ይህ ቪዲዮ ለ high school ተማሪዎች ነው፣ ለሴቶች በደንብ አዳምጡኝ። High school ተማሪዎች ማለትም አሁን ላይ ከ8 ወደ 9 ያለፉ፣ 9፣ 10፣ 11ኛ፣ 12ኛ ጭምር ማለት ነው። እነዚህ ነገሮች ላይ በደንብ ተጠንቀቁ። ታናሽ እህት ካለችህ ላኪላት፣ ይጠቅማታል። ታናሽ እህት ካለችሽ ላኪላት። ብዙዎች የ high school ተማሪዎች ይህን እየተሳሳቱ ነው ዛሬ ላይ ህይወታቸው እየተበላሸ ያለው። ስለዚህ እነዚህን ሰባት ነገሮች በፍጹም እንዳታረግ። High school ስትገባ መጠንቀቅ ያለባቸው ነገሮች ናቸው። ቀጣዩን ዓመት እነዚህን ነገሮች በማድረግ ታሳልፍ። አለበለዚያ ግን ህይወቷ ሊበላሽ ይችላል። ከዜሮ ነው የሚጀምረው። ዜሮኛ ጓደኛ ምረጪ። ከማይሆኑ ልጆች ጋር አትዞሪ። ከመልካም ልጆች ጋር ከዞርሽ መልካም ትሆኛለሽ። ከመጥፎ ልጆች ጋር ከዞርሽ መጥፎ ትሆኛለሽ። ከአንባቢዋ ጋር ከዞርሽ አንባቢ፣ ከዙረታማ ጋር ከሆንሽ ዙረታማ። የቀጣዩን ዓመት ጉዞሽን ጓደኛሽ ይወስነዋል። ስለዚህ ጓደኛ ምረጪ። ከማይሆኑ ልጆች ጋር አትሁኚ። አንደኛ፣ class ውስጥ ስትቀመጪ ፊት ለፊት ወንበር ላይ ተቀመጪ። ፊት ለፊት ወንበር ላይ መቀመጥሽ ትኩረት እንድታደርጊና በየትኛውም ተማሪ እንዳትረበሺ፣ ከመምህር ጋር ትክክለኛ ግንኙነት እንዲኖርሽ ያደርጋል። የመጀመሪያው ወንበር ላይ መቀመጥ ካልቻልሽ ደግሞ ሁለተኛው ላይ፣ በየትኛውም መስመር ሊሆን ይችላል። አንደኛ ላይ ወይንም ሁለተኛ ላይ ተቀመጪ። ኋላ ወንበር ላይ መቀመጥ ራሱን የቻለ ተጽዕኖ አለው። ሁለተኛ፣ የማይረቡ ነገሮችን አታርጊ። ትምህርት ቤት ውስጥ የህፃን ጨዋታ፣ ትዕዛዝ፣ dare or truth፣ Valentine's Day፣ birthday እያልሽ አትጃጃይ። አርፈሽ ትምህርትሽን ተማሪ። ከእንደዚህ ከሚጃጃሉ ልጆች ራቂ። እዛ ሰፈር አትገኝ። በምንም ታምር እንደዚህ አይነት የሚያስጠላ ቦታ ውስጥ አትሁኝ። እንደዛ የምትሆን የቅርብ ጓደኛም ካለችሽ ከራስሽ አርቂያት። አንቺንም ይዛሽ ገደል ነው የምትገባው። ለመዝናናት ፈታ ለማለት እያሉ normal ሊያስመስሉት ይችላሉ። ነገር ግን normal አይደለም። አጉል ነገር ነው እያስተማረሽ ያለው። ትርጉም የለሽ የሆኑ እነዚህን ተራ ነገሮችን በፍጹም እንዳታረጊያቸው። ሶስተኛ፣ በፍቅር ስም ከሚመጡ አስመሳይ ወንዶች ተጠንቀቂ። High school ስትሆኚ፣ በተለይ ደግሞ ዘጠነኛና 10ኛ ክፍል ላይ ስትሆኚ ነፍ ወንዶች ናቸው ሞትኩልሽ አበድኩልሽ የሚሉት። ፍቅር ምንድን ነው ብለሽ ብትጠይቂያቸው ራሱ በቅጡ ፍቅር ማለት ብለው ማስረዳት የማይችለው ልጅ ያላንቺ መኖር አልችልም እያለ መጥቶ ይሟዘዝብሻል። ተጠንቀቂ፣ በቃ የማይሆን ፍቅር ውስጥ እንዳትገቢ። አራተኛ፣ ልታይ ልታይ አትበይ። የማይሆን ልብስ አትልበሺ። የምትለብሺው ልብስ በሰው አያስገምትሽ። በወንዶች ለመታየትና ለመወደድ ብለሽ ገላሽን የምታሳይ አይነት ሴት አትሁኚ። በቻልሽው አቅም ለምትለብሺው ነገር ተጠንቀቂ። የፀጉር style ሽ፣ የምታረጊው ጫማ አንቺን ይምሰል። ሌላውን ለመምሰል የተጣጣርሽ በዛ እድሜሽ ራስሽን እንዳታጪ። ለምትለብሺው ነገር ከምንም ነገር በላይ ተጠንቀቂ። አምስተኛ፣ ለሁሉም አትገልፍጪ። ላየሽው ወንድ ሁላ አትሳቂለት። የዚህ ጊዜ ወንድ ትንሽ ፈገግ ስትይለት የወደድሽውና የፈለግሽው መስሎት ሰላምሽን ነው የሚያሳጣው። ለማን መሳቅ እንዳለብሽ፣ ለማን ፈገግ ማለት እንዳለብሽ፣ ከማን ጋር መቀራረብ፣ ከየትኛው ወንድ ጋር ማውራት እንዳለብሽ ጠንቅቀሽ እወቂ። እዚህም እዛም የሚባዝን ወንድ ጋር ምንም አይነት ግንኙነት እንዳይኖርሽ በምንም ታምር። ስድስተኛ፣ ሞጥሟጣና ምላሳም ተማሪ አትሁኚ። ብዙ ተናጋሪ አትሁኚ። እዚህም እዛም እያልሽ በመናገር ዋጋሽን አታቅልዩ። በዝምታሽ ተወደጂ፣ በዝምታሽ ተከበሪ። ሰባተኛ፣ በራስሽ ተመሪ፣ የራስሽ እቅድ ይኖርሽ። ገና ከቤትሽ ወጥተሽ ወደ ትምህርት ቤት ስትሄጂ በየትኛው ሰዓት ምን እንደምታደርጊ እቅድ አውጪ። ምን እንደምታነቢ፣ ምን እንደምታጠኚ፣ በእረፍት ምን እንደምትሰሪ፣ ምሳ ሰዓት ላይ ምን እንደምታደርጊ ቀድመሽ ፕላን አድርጊ። ዝም ብለሽ አትነጂ። እንደዚህ አይነት ፕላን ከሌለሽ ያቺ ጓደኛሽ መጥታ እንሂድ ያለችሽ ቦታ ዝም ብለሽ ተነስተሽ ነው የምትነጂው። በዚህ ሰዓት library እገባለሁ፣ በዚህ ሰዓት ይሄን እሰራለሁ ብለሽ ቀድመሽ ከቤት ከመውጣትሽ በፊት ፕላን አድርጊ። የራስሽን ክፍለ ጊዜ አውጪ። ስምንተኛ፣ ቦነስ ልጨምርልሽ፣ ከመምህራን ጋር ጥሩ ቅርርብነት ይኖርሽ። ብትሺ ከሁሉም መምህር ጋር በቻልሽው አቅም ተቀራረቢ። የታላቅ ወንድምና እህት ግንኙነት ብትሺ ቅረቢያቸው። ያንን ማድረግሽ ትምህርትሽ ላይ በጣም ያግዝሻል። ሰባቱ ለ high school ተማሪ የምመክራቸው ነገሮች እነዚህ ናቸው። እነዚህ ነገሮች ላይ ቁጥብና ጠንካራ ሁኚ። እመኚኝ፣ የአመቱ ማለቂያ ላይ በራስሽ በጣም ትኮሪያለሽ፣ ደስተኛም ትሆኛለሽ። ያንን እርግጠኛ ሆኜ ነው የምነግርሽ። ስለምሰሚኝ አመሰግናለሁ። በዚህ አንድ ወር መጨረሻ ዩቲዩቤን 10,000 ለማስገባት እየሞከርኩ ስለሆነ እገዛችሁን እፈልጋለሁ። እየገባችሁ የዩቲዩቤ link bio ላይ አለ፣ subscribe አድርጉልኝ። እወዳችኋለሁ።